ሕሊና ሲነጻ ዓለም ሁሉ የእናንተ ነው። ቅዱስ ሕሊና ካላችሁ ዓለም ሁሉ የእናንተ። ብዙ ነገር ሞልቷችሁ የተልከሰከሰ ሕሊና ከሚኖራችሁ ምንም የሌላችሁ ንጹሕ ሕሊና ያድርጋችሁ።
እግዚአብሔርን ተላልፈ ነው አሁን እግዚአብሔር ቀጣም ቢባል ይበለን ነው እንጂ የሚባለው ሌላ ምን ይባላል? እግዚአብሔርን እኮ በደንብ አድርገን የተላለፍ ነው። ሰውን እንኳን እንደሱ አላለፍ ነው። እውነት ሰውን ስንተላለፍ እንጨነቃለን፣ እንወጠራለን፣ ምን ይለኝ ይሆን ብለን እናስባለን። እግዚአብሔርን ስንተላለፈው እኮ መሐሪ ነው፣ ቸር ነው እሱ እንደሆነ ምናምን ብለን የምንሄደው እንዴ። ለሰው የምንሰጠውን ክብር እንኳን ለእግዚአብሔር መስጠት ይክበደን እንዴ? ለሰው እንደምንጨነቀው ለእግዚአብሔር ማሰብ ይጭነቀን። ባኖረን ሰው ሊያደርግልን የማይችለውን ነገር በሙሉ ባደረገልን አንዲትም ቅንጣት ዞርም ብለን ማየት አንፈልግም። እሱን ሰው በአምላኩ ካላረፈ ቦታ ማረፊያ ሊሆነው አይችልም። ሰው በእግዚአብሔር ካልተጽናናና ካልተረጋጋ ሊያረጋጋው የሚችል ምንም አይነት ነገር ሊኖር አይችልም። ሕይወታችንን እኮ እናውቀዋለን። ጾማችን፣ ጸሎታችን፣ ስግደታችን፣ ምጽዋታችን እኮ አብዛኞቻችን በሚባል ደረጃ የዘበት ነው። ማድረግ ስላለብን የምናደርገው ነው እንጂ ወደን የምናደርገው ነገር አይደለም። ጾሙ ሲገባ በእልልታ ከምንቀበለው ይልቅ ሲወጣ እኮ ነው የምናጨበጭበው። ዛሬ ነው ሰው ከእግዚአብሔር ጋር ታርቆ ለማደር ማቀድና ማሰብ ያለበት እንጂ ነገ ይምሽንጋ በምን አውቀንና ተማምነንበት ጭምር። እግዚአብሔር እኮ እንዴት ቸር መሰላችሁ ክርስቲያኖች። ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችልም። ለምን እንደማያስታውሰን ታውቃላችሁ? አንዳንድ ኃጢአቶቻችንን ገልጦ ቢያሳየን መቆም ስለማንችል። የአብዛኞቻችን ንስሐ እንገባለን የምንል ሰዎች ትልቁ ችግራችን አንደኛው ኩራት ነው። ሁለተኛው ደግሞ ሌላው ሰው ላይ መፍረድ። ንስሐ ጥፋተኝነትን መሸሸግ፣ ሌላ ሰው ላይ ማላከክ አይፈልግም። እያንዳንዱ ኃጢአት ጠባሳ ጥሎ ያልፋል። እግዚአብሔርን ስለራቅነው እኮ ነው በጣም ብዙ ነገራችን እያለን እንደሌለን የምናመሰግንበት ብዙ ምክንያት እያለን የምናማረርበት ጥቂት ነገሮች ፍንትው ብሎ የሚታዩ ለምን መሰላችሁ? ማለት ዓለሙ እኛን ክርስቲያኖች መሆናችንና አለመሆናችንን ያለ ነጠላችን ሊያውቀን አይችልም። በስራችን ተመልክቶ ሊያውቀን አልቻለም። ምን ያክል ውድቀት እንደሆነ ታውቃላችሁ? ኃጢአትን ሰሩ።
ጴንጤዎች ነን። ድንግል ማርያምን በጣም እንወዳታለን። ጴንጤዎች ነን። ዲሽ ላይ ቁጭ ብለን ጫት አንቅምም። ጴንጤዎች ነን። ታቦት ለማውጣት ሄደን አንጨፍርም። ጴንጤዎች ነን። ለማምለክ ሄደን live አንገባም። ጴንጤዎች ነን። ጠዋት ቤተክርስቲያን፣ ከዛ እስከ 6 ሰዓት ጭፈራ ቤት፣ ከዛ ማታ ክለብ አንገባም። መመመ
ኦርቶዶክሶች ነን እያልኩኝ እንዳንቺ ቃላት አላቡካ። ቢገባሽ ኦርቶዶክስ ብትለካን እንጂ በእኛ አትለካ። እገሌ እኮ ዛሬ ከቅዳሴ ወጥቶ ጠጥቶ ሰከረ። መምህር የእንትና ሰርጉ ላይ ሞቅ አድርጎት እስክስታ ጨፈረ። ዲያቆን እንትና እኮ በቅዳሴ መሃል ሴቷን ያማልላል። መምህር ለስብከት መድረክ ላይ ቁጭ ብሎ ፌስቡክ ይጠቀማል። ምን አገባን? ምን ይጠበስ እንዴ? እናውራስ ብንልማ ከመድረኩ ጀርባ ሴት ወንዱን ሳይለዩ ሕፃን የሚደፍሩ፣ ሶፍቱን እያስበሉ ሳሩን ያስጋጡ የሚያስጨፍሩ፣ ታይቶኛል እያሉ የስንቱ ምስኪን ሰው ሕይወት የቀጠፉ፣ ለስሜት ያደሩ፣ ለገንዘብ የሞቱ፣ ከእውነት የጠፉ የቅሌት መፍለቂያ ፓስተሮች ነን ባዮች ከኋላሽ እያየን የጠቢብ ዝምታ ከአንደበታችን ዛሬም ያልተለየን እንዳንቺ በትዕቢት ደረታችን አብጦ እየየ ያላልነው የሚሳሳት ስጋ እንደተሸከምን ስለምናውቅ ነው። ይልቁንስ ስሚ፣ ቤተ ክርስቲያኗ እስካላስተማረች፣ እስካላወቀችው፣ በመጽሐፍ አክላ በበቂ ማስረጃ እስካልደገፈችው አንዱ ባለማተብ በስሜት ተነስቶ ክፋት ስለሰራ እኛ እኮ ጴንጤዎች እንዲህ ነን ለማለት ልብሽ አቅራር። ዶግማዋን መርምረሽ ሕጸጽ ካየሽባት ያን ጊዜ ጠይቂ። ካልሆነ እንደ ሕፃን እፊታችን መተሽ አትጨማለቂ። ስነ ስርዓት እወቂ።
ሰይጣን የሚያስለቅቅ ጸበል የትኛው ነው? የዮሐንስ መጥምቅ ይሻላል። አቡነ ተክለ ሃይማኖት ጥሩ ናቸው አሉ። የሚካኤል ነው ጥሩ። እንትን ካልሄድኩ ሰይጣን አይወጣም፣ እንትን ካልሄድኩ እንትን ሰይጣን አይወጣም እያላችሁ እንደዚህ አትበሉ። ዲያብሎስን ዓለምን የሚያሸንፈው እምነታችንና ከክርስቶስ ጋር መኖራችን ነው። ማንም ሊጫወትባቸው አይገባም። ይሄ ጠንቋዩ ሁላ እየመጣ እየሮጠ በእውነቱ ሰይጣን ማን ትባላለህ? ሰይፉ ጨንገር የት ነው ያስካት? ትምህርት ቤት ምንድን ነው እንዲህ ያለ ነገር ነውር አይደለም እንዴ? ማነው የደገመባት? ያክስቷ ልጅ። እንዲህ ይህ ነውር አይደለም። አሁን አጋንንት በሚለፈልፉበት ስንት ሰው ተጣልቷል። በሞት እየተፈላለገ ነው ያለ። እገሌ ደግሞ ብኝ ነው ሀብት ያሳካልኛል፣ እገሌ ደግሞ ብኝ ነው ትምህርቴ ሳይሳካ ይቀር እየተባለ። እግዚአብሔር እኮ የፍቅር አምላክ ነው። አጋንንትን ሲያወጣ ዝም ብሎ ያወጣቸዋል። የእግዚአብሔር ታምር ሌላ ችግር ፈጥሮ አይሄድም። ትክክል አይደለም። አጋንንትን የምንዋጋው ከእግዚአብሔር ጋር በመሆን ነው። የትኛውም ቤተክርስቲያን ውስጥ አጋንንት ይሸነፋል። ሚካኤል ከሆነ ደብራችሁ ሚካኤል ጋር ህብረት እዚያው ሁኑ፣ እዚያው ክርስቶስ አለ። ገብርኤል ከሆነ እዚያው ህብረታችሁ፣ እዚያው ህብረታችሁ ውስጥ አትነጠሉ። ተመስገን ይኸው 5 ዓመቴ ነው፣ መቁጠሪያ ቆጥራለሁ፣ አብይ ጾም ጾማለሁ፣ ሰይጣንን እየቀጠቀጥኩት ነው። እሱ ነው እየቀጠቀጠ ያለ ጌታ። እንደዚህ ማለት በራሱ መቀጥቀጥ እኮ ነው። እውነቴን እኮ ነው። ሰይጣንን ተመስገን ነው እየቀጠቀጥኩት ነው አይባልም። ሰይጣንን የሚቀልድብን በምንድን ነው ካላችሁ በፈቃዳችን። አሁንም ቢሆን በዚህ ዘመን የተሳሳቱ ስብከቶች አሉ። ሰይጣን ማንኛውም ሰው ላይ አለ የሚል ስብከት የለም። ሰይጣን ማንኛውም ሰው እየገዛው ነው፣ አይገዛውም። ሰይጣንን ለማሸነፍ እያላችሁ አትጸልዩ። ሰይጣንን እያሰብክ የምትጸልይ ከሆነ አታሸንፈውም፣ በጉልበት አትሸንፈውም። አንተ ጥይት ብትተኩስ እሱ ኒውክሌር ይተኩሳል ይላል። የ7000 ዓመት የውጊያ ልምድ ያለው ጀግና ነው እሱ። አይሆንልህም። ሰይጣንን በጉልበት አሸንፉ። በቀን 400 ሰግዳለሁ ሰይጣንን እቀጠቅጠዋለሁ ይላል አንዳንዱ። 4 ሚሊዮን አድርገው አትቀጠቅጠው። በስግደታችን ብዛት በጸሎታችን ብዛት እናሸንፋለን ማለት ትዕቢት ነው። የሚያሸንፈው ማን ነው? እግዚአብሔር ነው የሚያሸንፈው። ያለ እግዚአብሔር ፈቃድ ባለስልጣን አይሾምም ይላል። በደንብ ስሙ። ያለ እግዚአብሔር ፈቃድ ምን አይሾምም ነው። እና እንግዲህ ሁሉም ባለስልጣን እግዚአብሔር እየፈለገ ነው የሾመው። እንደው የዛሬዎችን መገምገም ከፈራችሁ የድሮዎችን ገምግሙ፣ ችግር የለም። እውነቴን እኮ ነው ማለት ነው። ቢያንስ የድሮዎቹ መጥተው ምንም አያደርጉንም ማለት ነው። ስለዚህ የድሮዎቹን መገምገም ትችላላችሁ። እና እንደ ሁሉንም እግዚአብሔር እየወደደ እየወደደ የተሾሙ ናቸው። እግዚአብሔር ረድኤቱን ከኛ ላይ ሲያነሳ አራዊት የሆኑ ሰዎች በስልጣን ሊሆን ይችላሉ፣ በጭካኔ ሊሆን ይችላሉ፣ መጥተው እንዲሰለጥኑ ያደርጋቸዋል ማለት ነው። በሰው ላይ እንዲሆኑ ያደርጋቸዋል። ክፉ ነገርን ማን ነው ያመጣው ካላችሁን፣ እኛ ነን ክፉ ነገርን የምናመጣው። እግዚአብሔር ክፉ ነገርን አመጣለሁ ማለት ክፉ ነገር ሲመጣ ዝም እላለሁ፣ አሰናብተዋለሁ ማለት ነው። ፈርዖን በእስራኤል ላይ እንዲሰለጥን ዝም እለዋለሁ ነው፣ አሰለጥነዋለሁ። ለምንድን ነው እግዚአብሔር ክፉ ነገር እንዲመጣብን የሚፈቅድ? አይወደንም፣ ይወደናል። አይፈልገንም፣ ይፈልገናል። አያዝንልንም፣ ያዝንልናል። እና ግን እሳ ምን ሆነ? እንዳይጠብቀን እንዲጠብቀን የሚያደርገውን ነገር ሁሉ ቆርጠነዋል። ከእሱ ጋር መዋል አንፈልግም። እሱን በጸሎት ማነጋገር አንፈልግም። ሕጉን መፈጸም አንፈልግም። በቤቱ መኖር አንፈልግም። መታረቅ አንፈልግም። መስማማት አንፈልግም። በምን መልኩ ይጠብቀን? አብሮን ቢኖር ክፉ አይደርስብንም። አብሮን እንዳይኖር ደግሞ ቤታችን ቆልፈናል። በየት ይግባ ክርስቶስ እኛ ጋር ለመግባት? ስለዚህ እንዳይጠብቀን ስናደርግ ክፉ ነገሮች ወደ እኛ ይመጣሉ። ያለ ፈቃደ እግዚአብሔር ባለስልጣናት አይሾሙም ማለት ክፉ ሰዎች ሲሾሙ ምን ይላቸዋል ነው? ዝም ይላቸዋል ነው፣ ይተዋቸዋል ነው እንጂ ሰዎቹን ናማ እናቴ ተሾምና ሰውን ጨርስልኝ አይላቸውም። እግዚአብሔር እንደዚያ ብሎ ይሾማል ማለት አይደለም። እንደዚያ ሳይሆን የሚያደርገው እግዚአብሔር ክፉዎች ሲሾሙ ዝም ይላል። ለምንድን ነው ዝም የሚለው እግዚአብሔር ነው? ክፉ ነገር ሲመጣ። ስለዚህ ክፋትን እፈጥራለሁ ማለቱ ክፉ ሲመጣ ዝም እላለሁ ነው። ወይም ምን ማለት መሰላችሁ? የእግዚአብሔር እጅ አጥር ነው፣ ጠባቂ ነው፣ ረድኤት ነው የእግዚአብሔር እጅ። በእግዚአብሔር ለመጠበቅ ያልተገባን ሆነን ስንገኝ እግዚአብሔር አጥሩን ያነሳዋል። ያልተገባን ሆነን ስንገኝ አትጠብቀኝ ስንል ማለት ነው። አሁን በኮቪድ ጊዜ ሰው እግዚኦ መሐረነ ክርስቶስ እግዚኦ እንደ የዚያን ጊዜ እኮ ታምር እኮ ነው፣ ታምር ነው። እኔ እንደውም ይገርማችኋል፣ አጠቃላይ እኔ የዚያን ጊዜ አንድ ጊዜ በኮቪዱ ጊዜ አንድ ወረዳ ገጠር ወረዳ ላይ ሄጄ ነበርና መነኮሳት ጓደኞች አሉኝ አባቶች፣ የወረዳው ካቢኔ በሙሉ ንስሐ ገባ ከነሱ። እንደው ሁልጊዜ ኮቪድ በሆነ አልኩኝ እኔ እንደው ካቢኔ ሁሉ ንስሐ እንዲገባ እንደው ኮቪድ ትንሽ ቆየት ባለ ያስብላል በእውነቱ ማለት ነው። ሰይጣንን እንዲፈትነን ለምን ይፈቅድለታል በሚል ርዕስ ነው የምንማማረው። እስኪ በሉ እግዚአብሔር በሉ ሰይጣንን እንዲፈትነን ለምን ይፈቅድለታል? ድገሙ እስቲ እግዚአብሔር በሉ ሰይጣንን እንዲፈትነን ለምን ይፈቅድለታል? ሶስተኛ በሉ እግዚአብሔር ሰይጣንን እንዲፈትነን ለምን ይፈቅድለታል ነው። እንግዲህ መቼም ትምህርት ስንማር አንዳንድ ጥያቄ መመለስ ነው ዓላማው። ሰይጣን የሚፈጥርብንን ዓላማ መመለስ ነው። እርግጠኛ ነኝ የሁላችሁም ጥያቄ ነው። ነው አይደለም? እስቲ ነው የሚል ነው። ማለት ከኃጢአትና ከምግብ መከልከል። ጾም ቢባል ቃል በቃል ሲተረጎም ጾም ማለት መከልከል፣ መታቀብ፣ መሰብሰብ፣ መቆጠብ ማለት ነው። መከልከል፣ መታቀብ፣ መቆጠብ፣ መሰብሰብ ነው ጾም ማለት። ይሄ ቃል በቃል ሲፈታ ቃል በቃል ጾም የሚለው ግሱ ዝም ብሎ ሲፈታ ቃሉ እንዲህ ይፈታል። መንፈሳዊ ትርጉም ሲሆን ደግሞ ከኃጢአት ከምግብ በታወቀ ጊዜ በጊዜ ውቅ በታወቀ በተለካ በተሰፈረ ጊዜ ከመብልና ከኃጢአት መከልከል ጾም ይባላል። ለምንድን ነው ጾም የምንጾመው ነው? ጾም የሰው ልጅ የተፈጠረለት ዓላማ ነው። ይገርማችኋል የእግዚአብሔር ቤተሰቦች፣ ሰው የተፈጠረው ለመብልን አይደለም፣ የተፈጠረው ለጾም ነው። እና የምንጾመው ለምንድን ነው ካላችሁ ሰው ለመሆን ነው የምንጾመው። ሰው ለመሆን ነው የምንጾመው። ሰው የተፈጠረ ለጾም ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ይልና ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 26 ላይ ምንድን ነው የሚለው? ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ሰውን በአርአያውና በአምሳላችን እንፍጠር አለ። በአርአያችን በአምሳላችን እንፍጠር አለ ይላል። ታውቃላችሁ፣ ይሄን ጥቅሱን የማታውቁት ነው አይደለም። ሰውን በመልካችን በአርአያችን እንፍጠር አለ። እግዚአብሔርን መስለን የተፈጠር ነው። እግዚአብሔር ይበላል አይበላም? ምእመናን እስኪ ተናገሩ፣ ተናገሩ እንጂ ይበላል አይበላም? አይበላም። እናንተ ዝም ብትሉ እኔ መሰክርለታለሁ። ይበላል አይበላም? አይበላም። ሰው ደግሞ በማን መልክ ነው የተፈጠረው? በእግዚአብሔር መልክ ነው የተፈጠረው። ስለዚህ እግዚአብሔር አትብሉ የሚለን እግዚአብሔር እንደዚህ እንደዚህ ብሎ እንደ ክፉ ዳኛ እንዲህ አታርግ፣ እንዲህ አርግ፣ እንዲህ አርግ ብሎ አለቅነቱን ለማሳወቅ፣ አምላክነቱን ለማሳወቅ፣ እኛን መግዛቱን ለማሳወቅ አይደለም እንደዚያ የሚለን። እንደዚያ የሚለን ሰው በእግዚአብሔር አምሳል ስለተፈጠረ እግዚአብሔር ደግሞ የማይበላ የማይጠጣ ዘላለማዊ ሕያው ከምግብ ውጭ የሆነ በዘላለማዊ ባህሪ የሚኖር ስለሆነ ያንን በሱታፊ አምላክ በጸጋ እሱ በባህሪው ሕያው የሆነበትን መልክ ለኛ ስለሰጠን እግዚአብሔር በክብሩ የማይበላ እንደሆነ የሰው ልጅ ሲጾም የእግዚአብሔርን ክብር ይሳተፋል እና ምን ይሆናል? የሰው ክብሩ እግዚአብሔርን መምሰል ነው። አለመብላት እግዚአብሔርን መምሰል ነው። እግዚአብሔር አይበላም፣ እግዚአብሔር አይጠጣም። እግዚአብሔርን ሰው በእግዚአብሔር አምሳል ነው የተፈጠረ ሲባል እግዚአብሔርን መምሰል ማለት ፍቹ ብቻ ነው አላልኩም። በጣም ብዙ ትርጉም ያለው ሊቃውንቱ ያመሰጠሩበት እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ጎርጎርዮስ ዘኑሲስ ሊቃውንት አባቶች በሙሉ የተራቀቁበት ሐሳብ ነው። ሰው በእግዚአብሔር ነው መሰላችሁ? አሁን ዛሬ ለቅዳሴ ጀርባ የሰጠው ህዝቡ ይመስላችኋል? ዲያቆኑ ራሱ እኮ ዲያቆኑ እንደ እየቀደሰ ለሴትስ text የሚያደርግ አይኖርም ብላችሁ ነው? ደህና ነሽ ወይ ናፍቀሽኛል የሚል ይኖራል እኮ። እየቀደሰ ይኖራል እንደዚህ የሚያደርግ ማለት ነው። ይሄ አይደለም ወይ ችግሩ? ለመቅደሱ ጀርባ መስጠት። መቅደስ ውስጥ ቆሟል። ቢያንስ እንኳን ሰው ቀድሶ እስኪወጣ እግዚአብሔር ማሰብ ያቅተዋል? ወጥተንማ መቼ ስንወጣለን እንወርዳለን። እንዴት ሰው ቀድሶ እስከሚወጣ እንኳን እግዚአብሔርን አይፈራም? እዚያ ውስጥ እኮ ነው መባላት። አንተ አውሬ የተሰበሰበ እኮ ነው የሚመስል፣ ቀዳሽ እኮ አይደለም። እንዲህ ነውር አይደለም? እዚያም ውስጥ መባላት። እሺ ዲያቆን ናማይችን አስብ። ይሄ ችግር ነው በእውነቱ ማለት ነው። ይሄ ነው ለመቅደሱ ጀርባ ላዕለ ይኩን ህሊናክሙ አእምሩ ኀበ ዘትቀውሙ በሰማይ የሀሉ ልብክሙ ወአጽምዑ ዜና ሠናይ ወይ አለማፈር። ህሊናችሁ ወደ ላይ ይሁን እኮ ነው። ዲያቆን እኮ ነው እንዲያ የሚለው። ይገርማችኋል። ዲያቆኑ ህሊናችሁ በሰማይ ይሁን ይላል። እሺ ቀጥል ዲያቆን። አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ እወቁ፣ እግዚአብሔር ያሳያችሁ። እስቲ በሉ፣ እስቲ በሉ በሞቴ የቆማችሁበትን ቦታ እወቁ። እሱ ራሱ እኮ የቆመበትን ቦታ ረስቶ ነው። እሱ ራሱ ይገርማል። ልትወው እንዴ ልቆ እንትኗን ይችን አክሊሏን ያደርግና ሴቶች ሲያዩ እንደው እንዴት ነኝ? ይሄ ጀርባን መስጠት ነው። ይሄ ጀርባን መስጠት ነው። የኔ ድምፅ መልካም ነው፣ ያንተ ድምፅ ጅል ነው ማለት፣ በበዓል ቀን መቀደስ የሚገባኝ እኔ ነኝ ማለት።
የሚያመጣውን አታውቅምና ታገስ፣ ይቀየራል ነገ። አዲስ ማለዳ ሲወጣ እግዚአብሔር ላንተ አዲስ እድል ሰጥቶሃል፣ ተጠቀምበት። ወገኔ ሆይ ሶስት ነገሮችን እንንገርህ። ያለፈውን ሕይወትህን እያሰብክ በቁጭትና በጸጸት ከኖርክ ጭንቀታም ትሆናለህ። ስለዚህ ራስን ታጠፋለህ። አዲስ ቀን አለ። ያለፈውን ቶ ያለፈውን ቶ ነገን ደግሞ በስጋት አትመልከተው። ነገን በስጋት ከተመለከትከው ፈሪ ትሆናለህ። ፈሪ ከሆንክ ትጨነቃለህ። ከተጨነክ በራስህ ላይ አንድ ነገር ታደርጋለህ። ስለዚህ ነገን በስጋት ትላንትን በጸጸት አትኑርበት። እነስ ምን ላድርግ? ዛሬን ከእግዚአብሔር ጋር ተደሰትበት።
ኦርቶዶክሳውያን፣ የኔና የእናንተ ልመና የሚሆን የሚገባው ጌታ ሆይ አንተ ካልወጣህ ምን እናደርጋለን? አንተ አብረህን ካልሆንክ ምን እንሆናለን? ዓለም የሚከነበልብን፣ መከራው የሚጸናብን፣ ተራሮች በላያችን ላይ የሚደረመሱብን፣ አስጨናቂዎቻችን የሚበረቱብን አንተ እኮ ከኛ ጋር ከሌለህ ነው አንለው። ወገኖቼ ብዙ ጥቂት የሚሆንብን፣ የነካነው የሚደርቅብን፣ ተናግረን የማንሰማው፣ እግራችን ነክቶት የሚደርቀው እግዚአብሔር እኮ ከኛ ጋር ሳይኖር ሲቀር ነው። እግዚአብሔር ከኛ ጋር ከወጣ፣ እግዚአብሔር ከኛ ጋር ከሄደ ግን ወገኖቼ አይተናል በመጻሕፍት ባህሩን ተሻግረዋል፣ ኃያላንን ጥለዋል፣ ነገሥታትን አዋርደዋል፣ ብርቶችን ደካማ አድርገዋል፣ የኮሩትን አሳፍረዋል፣ የተገዳደሯቸውን ጥለዋል። ምክንያቱም እግዚአብሔር ከነሱ ጋር ወጥቷል። ኦርቶዶክሳውያን አሁን ሊኖረን የሚገባው ሐሳብ በዋናነት እግዚአብሔር ጋር ይወጣል። የሰራዊቱ ጌታ ከፊትና ከኋላ ከኛ ጋር ይሄዳል። ነበልባል የሚያበርድላቸው፣ ዋዕዩን የሚያሳልፋቸው፣ ዘር ባልተዘራበት ስፍራ መና የሚያወርድላቸው፣ እርሻ ባያርሱ ጎተራ ባይኮቱም እሱ ከነሱ ጋር ከወጣ በረሃው እርሻ ይሆናል፣ ወጀቡ ይቆማል፣ ማዕበሉ ይቋረጣል፣ ኃያላን ይደክማሉ፣ ጦረኞች ይሸነፋሉ። ምክንያቱ አብሯቸው ወጥቷል። በእርግጠኝነት ኦርቶዶክሳውያን ምዕመናን የትም እንሂድ የት፣ እንዴትም እንኑር እንዴት፣ በምንም ሁኔታ እንመላለስ፣ አንድ ነገር ግን እርግጠኛ እንሆን፣ እግዚአብሔር አብሯችን ይወጣል። እግዚአብሔር ከኛ ጋር ይሄዳል።